በዋናነት የተነሱ ማብራሪያ እንዲሰጥባቸው የተነሱ ነጥቦች ሶስት ነጥቦች ናቸው። መጨረሻ ላይ አንድ ነጥብ ላይ ጨምሬ ማብራሪያ መስጠት እፈልጋለሁ። የመጀመሪያው ማብራሪያ እንዲሰጥበት የተጠየቅኩት የከተማ ልማት ስራ አሁን ላይ ያለበት ደረጃ ምን ይመስላል፣ በተለይ ከመሰረተ ልማት አኳያ ያለበት ሁኔታ የሚል ነገር ነው ያለው። እንግዲህ እንደኛ ከተማ፣ የከተማው ማህበረሰብ በሰፊው የመሰረተ ልማት ፍላጎት ያለው ከመሆኑ ጋር ተያይዞ ብዙ ስራ የሚጠበቅብን ቢሆንም እስካሁን ባለን ሁኔታ የመሰረተ ልማት ባህላዊ ዲችና ቦይ በህብረተሰብ ተሳትፎ ከሚሰራው በተጨማሪ ተቋሙ በሚያገኘው ሀብት ወይም በሚሰበስበው ሀብት ከተማን ለማልማት ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው። ከዚህም አኳያ በዚህ ባሳለፍነው ዓመት አዲስ መንገድ ለመስራት በእቅድ ተይዞ ወደ 3.445 ኪሎ ሜትር የሚሆን መንገድ የደረጃውን የጠበቀ መንገድ መስራት የተቻለበት ሁኔታ አለ። ከዚህ ጋር ተያይዞ አስቸጋሪ በሆነ አንድ ቦታ ላይ slab culvert ጭምር የተሰራበት ሁኔታ አለ። በሌላ መንገድ አሁንም ጭምር ከቁጥር 1 ትምህርት ቤት እስከ ሆስፒታል ድረስ የሚያገናኝ መስመር ደረጃውን የጠበቀ መስመር ለመስራት በእቅድ ተይዞ 0.798 ኪሎ ሜትር የሚሆን መንገድ ስራ እየተሰራ ያለበት፣ አሁን ላይ እየተሰራ ያለበት ሁኔታ ነው ያለው። ይህም ከፍተኛ የሆነ ሀብት ጭምር እየፈሰሰ ያለበት ሁኔታ አለ። በዚህ መንገድ በዚህ ዓመት ላይ ህብረተሰቡ የሚያነሳቸውን የመሰረተ ልማት ጥያቄዎች ለመመለስ ሰፊ ስራ እየተደረገ ያለበት ሁኔታ አለ። ዞሮ ዞሮ ህብረተሰቡ በሚፈልገው ልክ ማልማት አልተቻለም። ማልማት ያልቻልነው ዋናው ምክንያት የሀብት ጉዳይ ነው። ይህንንም ስራ እየሰራን ያለነው ተቋሙ ከሚሰበስበው የተለያዩ የገቢ አርዕስቶች አሉ። እነዚህን የገቢ አርዕስቶች መሰረት በማድረግ ተቋሙ ከሚሰበስበው ገቢ በሚያገኘው ሀብት ነው እየተሰራ ያለው። የተሻለ ገቢ ድጎማ ማግኘት የምንችልበት እድል ቢኖር ኖሮ ህዝቡ የሚያነሳውን ጥያቄ የሚመልስ ልማት ማልማት የምንችልበት እድሉ እንዳለ ማንሳት ይቻላል። አሁንም ከዚህ ጋር በተያያዘ መንገድ ቀጣይ በጀት ዓመት ላይ ሰፊ ስራ ለመስራት ጥረት እያደረግን ነው ያለነው። አሁን እቅድ የማቀድ ስራ እየተጀመረ ያለበት ሁኔታ አለ። ከተማ አስተዳደሩም ወደ ስራ እየገባ ያለበት ሁኔታ ስላለ ቀጣይ ላይ ይህን ከተማ በሰፊው በመሰረተ ልማት ተጠቃሚ ለማድረግ ምቹ ሁኔታ ይፈጥራል ተብሎ ነው የሚጠበቀው። ስለዚህ ሰፋ ያለ ሀብትን ጭምር በጀት ይዘን፣ እቅድ ይዘን የከተማን ልማት በተለይ መሰረተ ልማት ላይ ያለውን ችግር ለመፍታት ጥረት እናደርጋለን ብለን ነው የምናስበው። በሌላ መንገድ ህብረተሰቡን የማስተባበር የማሳተፍ ስራ በሰፊው መስራት መቻል አለብን የሚል እንደ እቅድ ይዘን እየተንቀሳቀስን ነው ያለነው። ከዚህ በፊት ህብረተሰቡ በባህላዊ መንገድ የሚሰራቸው ስራዎች አሉ። ከዚያም በተጨማሪ የተሻለ ስራ ለመስራት ህብረተሰቡን የማሳተፍ ስራ መስራት እንዳለብንም በእቅድ ይዘን ለመስራት ጥረት እያደረግን ነው፣ ከዚህ በፊት ከሰራነው በተጨማሪ ማለት ነው። በሌላ መንገድ የከተማውን ገቢ ለማሳደግ እና ሀብት ለመሰብሰብ ያመች ዘንድ በከተማችን ሌላው የሚሰራው ስራ በከተማ ውስጥ ከሶስተኛ ወገን ነፃ የሆኑ ቦታዎችን በሊዝ የማስተላለፍ ስራ ነው። በዚህ ላይም ባሳለፍነው በጀት ዓመት ላይ የድርጅትም የመኖሪያ ቤትም ሆኖ ወደ 36 የሚሆኑ ቦታዎችን በሶስት ዙር በሊዝ ጨረታ የማውጣት ስራ ተሰርቷል። ይህንን በማድረግ ከወጣው አራት መኖሪያ ቤት አንድ የማስተላለፍ ስራ የተሰራበት ሁኔታ አለ። ከወጣው ወደ 32 ከሚሆነው የድርጅት ቤት 19 የሚሆኑ ቦታዎችን የማስተላለፍ ስራ ተሰርቷል። ሁሉንም ማስተላለፍ ያልቻልንበት ሁኔታ ነው ያለው። ጨረታ የወጣው በሙሉ ማስተላለፍ ላይ የራሱን የቻሉ ችግሮች የነበሩበት ከመሆኑ አኳያ ሁሉንም ማስተላለፍ አልተቻለም። አንደኛው ምክንያት ሰው በጨረታ ተጫርቶ ካሸነፈ በኋላ ወደኋላ የሚሸሽበት ሁኔታ አለ።
በሌላ መንገድ ተጫራች ማሟላት የሚገባቸውን ነገሮች አሟልተው ባለመቅረቡ የተነሳ ደግሞ fail የሚያደርጉ አንዳንድ በሊዝ የወጡ ቦታዎች አሉ። በዚህ ምክንያት በርካታ ቦታዎች ያልተላለፉበት፣ በጥቅሉ 32 ከሚሆኑ፣ ማነው 36 ከሚሆኑ በሊዝ ከወጡ ቦታዎች ወደ 20 የሚሆኑት የተላለፉበት ሁኔታ ነው ያለው። ይህንም ስናደርግ የሊዝ ጨረታውን ስናወጣ ከምናገኘው ሀብት አለ። አንደኛው ከሰነድ ሽያጭ የምናገኘው ሀብት አለ። ቀድሞ ሰው የሊዝ ጨረታ ለመወዳደር ሲፈልግ ከኛ የሚገዛው ሰነድ አለ። ከዚህ ከሰነድ ሽያጭ ወደ 72 ሺህ ብር ገቢ ማግኘት የተቻለበት ሁኔታ ነው ያለው። ካለው መንገድ ጋር አኳያ ከቁጥር 1 አንስቶ እስከ አዘና መስመር፣ ዋናው አዘና መስመር ድረስ የሚሰደው መንገድ አለ። ከዚያ ደግሞ የተወሰነች አሁንም ከየኔው ሱቅ አንስቶ እስከ ፍርድ ቤት ወይም ስላሴ ቤተክርስቲያን አካባቢ በአይነስ የሚባለው ግለሰብ ደጅ የምትደርስ ደግሞ የተወሰነች መንገድ አለች። እዚህ ከቁጥር 1 እስከ አዘና መስመር የሚወስደው ላይ ሁለት ድልድዮች የሚሰሩ ድልድዮች አሉ። አንደኛው መጠነኛ ድልድይ ነው። አንደኛው slab culvert ነው። ደረጃቸውን የጠበቁ ድልድዮች ናቸው የሚሰሩት። ከዚህ ጋር ተያይዞ እነዚህ መንገድ አሁን እየተሰራ ያለው መንገድ በአጠቃላይ የተሰጠው ለኢንተርፕራይዞች ነው። ለተደራጁ ወጣቶች ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት በላካቸው ወጣቶች አማካኝነት ነው እየተሰራ ያለው። መንገዱ በጥቅሉ 3.156 ሚሊዮን አካባቢ ይወስዳል። የመሐንዲስ ግምቱ ማለት ነው። በመሐንዲስ ግምት የተገመተ ነው። ማህበረሰቡ የነበረው አስተሳሰብ በተለይ መንግስት ሁሉንም የመሰረተ ልማት ስራዎች መንግስት ይስራል የሚል አስተሳሰብ የነበረበት፣ ይህ አስተሳሰብ አሁን እየተቀየረ እየመጣ ያለበት ሁኔታ ነው ያለው። ህብረተሰቡ የኔን ድርሻ ራሴ መወጣት መቻል አለብኝ የሚል አስተሳሰብ እየያዘ እየመጣ ያለበት ሁኔታ ነው። አሁን ለምሳሌ አሁን እየተሰራ ያለውን መንገድ በሚመለከት በርካታውን ስራ ህብረተሰቡ በጉልበት አስተዋጽኦ ያደረገበት ሁኔታ ነው። በፕላኑ መሰረት ፕላን ያልተከበረባቸው፣ በተለይ በአጥር የታጠሩ ሁኔታዎች ነበሩ። ግለሰብ አላግባብ የተከላቸው ዛፎች ነበሩ። እነዚህን ህብረተሰቡ ወጥቶ በልማት እየወጣ የመነጠረበት የማጽዳት ስራ፣ site ኡን clear የማድረግ ስራ የሰራበት ሁኔታ ነው ያለው። አላግባብ የታጠሩ፣ በግንብ የታጠሩትን ጭምር ህዝቡ ሆ ብሎ ያፈረሰበት፣ ልማት ወዳድነቱን የልማት አጋርነቱን እያረጋገጠ የመጣበት ሁኔታ ነው ያለው። ስለዚህ ይህ ጥሩ ጅምር ነው ብለን ነው እየወሰድን ያለ ነው። ቀጣይ ለህብረተሰቡ ማስተላለፍ የምፈልገው መልእክት የከተማ ማንኛውም መሰረተ ልማት በተገቢው መንገድ እንዲለማ ከተፈለገ 50% የህብረተሰብ ተሳትፎውን ማረጋገጥ መቻል አለበት፣ ማዋጣት መቻል አለበት። በገንዘብ፣ በጉልበት፣ በቁሳቁስ ህብረተሰቡ መሳተፍ መቻል አለበት። በዚህ መንገድ ህብረተሰቡ የአጋርነት ሚናውን እስካልተወጣ ድረስ በመንግስት ብቻ የሚለማ ልማት አይኖርም፣ ተደራሽም አይሆንም የሚል ሀሳብ ነው ያለኝ። ስለዚህ ህብረተሰቡ በሁሉ አቀፍ በከተማው በሚሰሩ ማንኛውም መሰረተ ልማቶች ላይ ማገዝ፣ መደገፍ፣ ከመሪ ማዘጋጃ ቤቱ ጋር ከጎን ሆኖ መሰለፍ መቻል አለበት የሚል መልእክት ማስተላለፍ።